በይቅርታው ከጠራኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ።
ማን ነው ስምሽ?
ህይወት አሰፋ።
ከየት ከተማ መጣሽ?
ከአዲስ አበባ ነው የመጣሁት።
የት ሰፈር?
ቦሌ ቡልቡላ።
ለምን መጣሽ ወደፊት ለፊት?
እኔ ቤተሰቦቼ by the way የኔን ጸባይ አያውቁም። ማለት አስመሳይነት ብላ አስተምረ ነበር። እኔ ሁለት ባህሪ ነው ያለኝ፣ ከሁለትም በላይ። ማለት ቤት ውስጥ ጨዋ፣ ማንም አያውቀኝ፣ ውጪ ደግሞ በቃ ሌላ። የውጪ ስሜ ቢዮንሴ ነው የእኔም ማለት ነው። ማለት እኔ class ውስጥ ከተደበርኩኝ ልጆቹ ዘፈን አምጥተው ሂዊ የታለች አይደለም የሚሉት፣ ቢዮንሴ የታለች ነው የሚሉት። የዛኔ ዘፈኑ እኔ ጋር ሲመጣ እደሰታለሁ። የተወረሰ ማንነት ብላ አስተምረ ነበር። እኔ TikToker አለች እና እንደሷ ነው act ማድረግ የምፈልገው። የወንድ act፣ ሴቶችን እላከፋለሁ ማለት።
ሴቶችን ትላከፊያለሽ?
እኔ ስታስመስል ትዋሻለህ፣ ስትዋሽ ደግሞ ሴጣን ይጠቀምብሃል፣ ውሸት ውስጥ ይገባል። እና እኔ እናቴን በጣም ነው የምዋሻት። እኔ grade 3 እያለሁ ነው ማስቸገር የጀመርኩት። ሀዋሳ ነበር የምንኖረው እና እናቴ ባትወልደኝ ኖሮ እኔ እንደዚህ ህይወት አልኖርም ነበር እላታለሁ። እናቴን በጣም ነው የምጠላት። እኔ አንተ ስታስተምር እኔ በምክንያት ነው የመጣሁት እዚህ ምድር ላይ፣ በአንድ ጊዜ ስህተት አይደለም ነው የምትል። እኔ ሁሌ እንዴት ነው የተወለድሽው ሲሉኝ እኔ እኮ በስህተት ነው የተወለድኩት፣ ታስቤ አይደለም፣ በአንድ ቀን ስህተት ነው የተወለድኩት ብዬ ነው ለልጆቹ የምነግራቸው። በቃ የእኔ ነገር ዘፈን፣ ዳንስ፣ ዳንስ በጣም ነው የምወደው። እነ ማይክል ጃክሰን ምናምን እነሱ ምናምን በቃ ውስጤ ናቸው እስካሁኑ ሰዓት ድረስ ማለት ነው። ባለፈው መጀመሪያ ቀን ቁልፉን ውጦ ከቤተሰቡ ጋር አንድ ላይ ይፈልጋል ብላ አስተምረ ነበር። እናቴ ዙሪያውን ስፈልግ እኔ ቁልፉን ውጬ ከእሷ ጋር አንድ ላይ ይፈልጋለሁ። ማለት ሀዋሳ ጠፍቼ ከቤት ምንም አላደረጉ፣ የፈለጉትን ነገር እኔ የፈለግኩትን ነገር ያደርጉልኛል። ግን እኔ በቃ ራሴን የሆነ ነገር ውስጥ መደበቅ እፈልጋለሁ። እኔ ሺሻ በ flavor ነው የማውቀው፣ ግን አልጠቀምም። ጓደኞቼ እስከ አሁኗ ሰዓት ድረስ ያለኝ ጓደኞች ወንድም ይሁን ሴትም በጣም ሱስ የሚጠቀሙ ናቸው። ሱሰኛ ሰው በጉልበት ያምናል። እኔ በወንድ ተመትቼ አላውቅም። በጣም hard የሆኑ ጓደኞች ናቸው ያሉኝ። እኔን የነካ ወንድ ነገ ይደበደባል። ያንን ስለሚያውቅ እኔ አምጣ ያልኩትን ነገር ያመጣል። ይሄን ቤተሰቦች አያውቁም። የእኔ ዘፈን የእንቅልፌ password ነው። ማለት እየዘፈንኩኝ ነው የምተኛው፣ አለበለዚያ እንቅልፌ አይመጣልኝም። እና ራሴን ለማጥፋት በጣም ብዙ ጊዜ ሞክሬያለሁ። ገና grade 3 እያለሁ ነው የሞከርኩት። Brother ይመጣል። ራሴን ላጠፋ ስሞክር ይመጣና ያንኳኳል። ከዛ የት ነሽ ይለኛል። አቦ በእናትን ሂድ ምናምን እለዋለሁ። ይመጣል ተመልሶ። እዚህ አለ፣ ከእሱ ጋር ነው የመጣሁት። እና አባቴን ታውቃለህ፣ የሆነ ያስቀየምኩት። አባት አንተ ክፉ እንድትሆንበት አይፈልግም። ማለት አንተ እንድትጎዳ እውነት አባት አይፈልግም። ከእናትም በላይ የኔ አባት ማለት በቃ ውጤቴ ከ1 እስከ 3 ነበር የምወጣው። ከዛ በቃ ወረደ በጣም። እዛ daddy ፊቱ ላይ ያነበብኩኝ ታውቃለህ። እኔ ላይ እንደዚህ ያዝኖብኝ አያውቅም አባቴ። በጣም የሚተማመንብኝ ልጅ ነበርኩ። ማለት በቃ እኔ አጥፍቼ ይቅርታ አለኝ፣ ይቅር ብዬሻለሁ አለኝ። ይቅርታ ሳልለው ከዛ እኔ ይቅርታ ማድረግ አልቻልኩም። ምን አረግኩኝ? እኔ ከጓደኞቼ ጋር ሆኜ ቤተሰቦቼን አልፈልጋቸውም። ማለት ከነሱ ጋር ያለኝ group ነው ደስ የሚለኝ። እና graduation አለ፣ ከ grade 8 ወደ grade 9 ስታልፍ እኛ ጋር graduation ኣችን መጥቶ በቃ አስተማሪ ፊት አፈረ በውጤት እውነት። በቃ በጣም ነው የተሰማኝ የዛን ቀን። ታውቃለህ መጥቶ ምን እንዳለኝ? በአንቺ ምክንያት ስራ መስራት አልቻልኩም ነው ያለ። አባቴ ስራ ላይ አይታማም።
እዚህ ሳስተምር ምን ተረዳሽ?
ይቅርታ ስታስተምር እኔ ይቅርታ ሽንፈት ነበር ይመስለኝ። የሆነ ሰው ካጠፋው ይቅርታ ነው የምለው እንጂ እንደዚህ አውጥቼ ይቅርታ አልልም። አስተማሪዎቼ በጣም ነው የሚወዱኝ። አስተማሪዎቼ እንኳን ይህን ጸባይ ነው ያውቁ።
ህይወት ምን አይነት ተማሪ ናት ብለህ ብትጠይቅ ጨዋ ምናምን ነው። Class ውስጥ አልማርም። Group አለን። ከዛ ቁጭ ብለን እናወራለን። አስተማሪው ላይ mood እንይዛለን። የሆነ ፊደል ሲሳሳት እረ ይሄ ምንሼ ነው፣ ገና ነው እንዴ ተመርቆ የወጣው ምናምን እንላለን። ግን እሱ የተሳሳተውን ሌሎቹ ሲያርሙ ደግሞ ይህ ፋራ ምናምን ብለን እኛ mood የምንይዝበት ምናምን። በቃ ዘፈን በጣም ነው የምወደው። የሞተ ሰው ዘፈን ነው ደስ የሚለኝ። ማለት ታምራት ደስታ የሞተዋል አይደለ? የእሱ ዘፈን አንድ ጊዜ ስታስተምር እዚህ ጋር እንደዚህ አልክ፣ እዚህ አልሸነፍም ብለህ ዘምረህ እቤት ማታ ስትሄድ ትራስ አቅፈህ አንለያይም የሚለውን ዘፈን ትዘፍና። እኔ ታምራት ደስታ የእሱን ዘፈን ካልሰማው or የእሱን ዘፈን ካልዘፈንኩ እንቅልፌን አልተኛም። ግን እግዚአብሔር በቃ እውነት ተጠነቀቀልኝ። ማለት በፊት ባህሪ የተበላሸው ልጆቹ ክፉ ስለሆኑ ነው ብዬ ነበር ማስበው። ስታስተምር ከማይመቹ ጓደኞች ጋር ስለገጠምኩ ነው ትላለህ። አንተ ራስህ አትመችም ብለህ ነበር። ይሄ ሰው ያሟል እንዲህ ምን ለማለት ፈልጎ ነው ምናምን አልኩኝ። ከዛ
ሰሞኑን ነው?
ባለፈው ስታስተምር እዚህ ጋር እነሱ ስለማይመቹ አይደል እንዴ ያልተመቸውት፣ ይሄ ሰው ያሟል እንዴ ምናምን አልኩኝ። አባታችን ሁሌ እኔና ወንድሜን የዮናታንን ትምህርት ስሙ፣ የእሱ ትምህርት ስንት ወጣት እንደተቀየረ እዩ ምናምን ሲል ኡፍ ጀመረው ደግሞ ይሄን ቴሌቪዥን ምን አለበት፣ የእውነት ልጆቹ እንደሚሉት ይሄ ዮናታን የሚሉት ሰው የቆይ ለምንድን ነው ከዚህ ሀገር ማይጠፋው ነው የምለው። በቃ ከትምህርት ቤት ስትመጣ ቁጭ ብላ የእሱን ማየት አለብኝ እኛ ቤት።
ግዴታ ነው።
ማርሲል ቲቪ ታያለ በቃ። እና እኔ ሁለት
ስንተኛ ናቸው አባትሽ? አሁን ማንን ይቅርታ መጠየቅ የምፈልጊው?
እኔ ቤተሰቦቼን።
ያው እዚህ ጋር ካሜራው ጋር እያይሽ።
ማሚ፣ ያኔ ጠፍቼ ሐዋሳ እያለን ያኔ ጠፍቼ የተጨነቃችሁትን ሁሌ ጸጸት በውስጣችሁ ሲኖር በጣም ያማል። ማለት ስለ መጥፋት ሲወራ እኔ ደስ አይለኝም፣ ትቼ ነው የምነሳው። ማስመሰልን ትቻለሁ በቃ ካሁን በኋላ። የእውነት Daddy፣ አንተ እንደምትፈልገው ጀግና ሴት፣ አንተ እንደምትፈልገው ያቺ ጎበዟን ተማሪ፣ ያቺ ከ1 እስከ 3 የምትወጣዋ የምታኮራው፣ ጸሎት ላይ ጎበዝ የሆነች። እኔ ዘማሪ ነበርኩ church፣ የህፃናት choir ላይ አንዳንዴ እንዘምራለንና church ተውኩኝ። Church ሄጄ አላቅም። Church መሄድም አልፈልግም። Church ከሄድኩ እዛ ውስጥ ያለው ህብረት ያስጠላኛል። Daddy፣ እውነት በጣም ይቅርታ፣ ባለፈው አስቀይሜሃለሁ። በዚህ ባለፈው ወር ውስጥ graduation ኣችን ቀን በጣም ነው ያስቀየምኩክ። የእውነት የዛን ዕለት ማታ አንተ እኔን ይቅርታ አድርጌልሻለሁ ስትለኝ ምን ስላረኩት ነበር ያልኩት። በቃ የኔ ጥፋት ገብቶኛል። አሁን ማለት አንተ እንደዛ እንደምትጨነቅልኝ አላቅም ነበር። እውነት እንደዛ እንደምትጨነቁልኝ አላቅም ነበር። በጣም ይቅርታ። ከአሁን በኋላ ከነዛ ልጆች ጋር አልገናኝም። ከአሁን በኋላ ራሴ እለውጣችኋለሁ ብዬ ነው እነሱን የሚለውጡኝ። እኔ በደንብ ተለውጬ ከዛ በኋላ አገኛችኋለሁ። እውነት በጣም ይቅርታ፣ በጣም።
አጨብጭቡላት። ቆይ ቆይ ቆይ፣ ደግሞ እኮ ምርጥ ጭንቅላት እኮ ነው ያለሽ። እኔ ያስተማርኩትን እኮ ቃል በቃል ነው የምታወሪው እኮ አይደል?
የሰማዩን ደስታ ውስጤ ያፈሰሰው፣ የሰማዩን ደስታ ውስጤ ያፈሰሰው፣